ሰላም ጤና ይስጥልኝ የተወደዳችሁ የቢላል ቲቪ ተመልካቾቻችን፣ ዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥተናል። እንግዲህ ሰኔ 27 የፊታችን እሁድ 2013 ማለት ነው ትልቅ ድግስ ተዘጋጅቷል። በተግባር የሚገለጽ ፍቅር የሚል ስያሜ ደግሞ ተሰጥቶታል። እንግዲህ ይህንን ስያሜ ደግሞ የሰጠው ዳሎስ አንቲ ሚዲያ ኤንድ አድቨርታይዚንግ ተቋም ነው። እንግዲህ በዚህ ሀሳብ ደግሞ በአዲስ አበባ ከተማ በአምባሳደር ቲያትር ቤት ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት ተኩል ትልቅ ፕሮግራም ይዞ መጥቷል ማለት ነው። እንግዲህ ምን ምን ነገሮች ይዞ መጥቷል፣ አላማው ምንድን ነው፣ ምንስ ያማከለ ነው የሚለው ደግሞ ሌሎች ተያያዥ ጉዳዮችን እየተጠያየቅን መረጃውን ወደ እናንተ የምናደርሳችሁ ይሆናል። የመግቢያ ትኬቶች ደግሞ ይኖራሉ። እነሱም ደግሞ ወደ በኋላም ደግሞ የምንጠቅሰው ይሆናል ማለት ነው። እንግዲህ ለዛሬ ይዘንላችሁ የመጣነው እንግዳ ወይም ደግሞ ይዘናት የመጣችው እንግዳችን ራሷን ታስተዋውቅልናለች። በድርጅቱ ደግሞ ያላት ሚና ምን እንደሆነ ከእሷ እንሰማለን። አብራችሁን ቆዩ።
እሺ፣ እኔም በጣም አመሰግናለሁ ስለጋበዛችሁኝ። ሁስና ያሲን እባላለሁ። የዳሉስ አንቲ ሚዲያ ኤንድ አድቨርታይዚንግ መስራችና ስራ አስኪያጅ ነኝ።
ይህንን ዝግጅት ደግሞ ያዘጋጀው ድርጅታችሁ ዳሎስ አንቲ ሚዲያ ኤንድ አድቨርታይዚንግ ነው። እንግዲህ ከዚህ ቀደም ምን ምን ስራዎች በመስራት ነው የሚታወቀው ይህ ተቋም?
መነሻ ሀሳቡ የተነሳበት የተቋቋመበት አላማ ያው ሚዲያ ላይ መስራት ነው። ግን ታዳጊዎችና ወጣቶች ላይ የመስራት ሀሳብ ይዞ ነው የተነሳው። አላማውንም ለማሳካት የመጀመሪያ እርምጃ የነበረው ለተማሪዎች ስልጠና መስጠት ነው። Personal development ላይ የሚያተኩር ስልጠናዎችን ለ high school ተማሪዎች እንሰጣለን። ለመንግስት ትምህርት ቤት ተማሪዎች በ volunteer service ነው የምንሰጠው። እንዲሁም ለግል ትምህርት ቤቶችም ስልጠና እንሰጣለን። YouTube channel አለን። ለእሱም personal development ላይ የሚያተኩሩ content ኦችን እየሰራን ቪዲዮ እንለቃለን። ይሄ event ደግሞ የመጀመሪያው ያዘጋጀነው የመድረክ ፕሮግራም ነው።
መቼ ነው የተቋቋመው? እስኪ?
ገና አዲስ ድርጅት ነው። ወደ አመት ከ6 ወር አካባቢ ነው ከተቋቋመ። ትንሽ ልጅ የሚባል ድርጅት ነው። ግን ደግሞ ይዘን ከተነሳነው ሀሳብ አንጻር መስራት ያለብንን አሁን ባለን እድሜ በአንድ ወር ከ6 ወር መስራት የቻልነውን በሙሉ እየሰራን ያለ ነው። ከዚህ በኋላ ግን በሰፊው ምናልባት ከአዲስ አበባ ውጭም ሊሆን በሚችል ሁኔታ በሰፊው እንሰራለን። ምናልባት የምንሰራቸው ስራዎችም እየሰፉ ይመጣሉ። ወደ አሁን ሚዲያው ላይ ዩቲዩብ ላይ ነው ያለነው፣ ወደ ቲቪ እንመጣለን። እንዲሁም ትምህርት ቤቶችን high school ላይ priority ሰጥተን እየሰራን ያለ ነው። ምክንያቱም ወደ ዩኒቨርሲቲ በቶሎ የሚገቡት እነሱ ስለሆኑ ወደ elementary ም እየወረድን እንመጣለን። Still ግን ታዳጊዎች ጋር ነው የምንቆየው። እንዳልኩ ከወጣቶች አካባቢ አይወጣም እና ድርጅታችን እንደ ድርጅት ምን ያምናል? እንደ ግለሰብ በአገራችን በጣም መቶ ምናምን ሚሊየን ነን፣ ግን አንድ ሁለት ተብለን ተቆጥረን ነው እንደዛ የሆንነው። ስለዚህ እያንዳንዱ ግለሰብ ከራሱ ጋር እንዲተሳሰብ የሚል ሀሳብ ይዘን የተነሳ ነው። እኔ ምን መስራት እችላለሁ? ምን እየሰራሁኝ ነው? ምን እያደረግኩ ነው? ምናልባት ሀገራችን ላይ በጣም ብዙ ጥሩ ነገሮች እየተፈጠሩ ነው። እዛ ነገር ላይ እጅ ያለበት ወይ መልካም ነገር አበርክቻለሁ ወይ? መጥፎ ነገሮችም የሚፈጠሩ አሉ። ለዛስ ምን ድርሻ አለኝ? ሌላው ሰው ላይ ከመጠቆም የኔ ድርሻ ምን ነበር? ከዚህ በኋላስ ምን አደርጋለሁ? ሁሉም ሰው ራሱ ጋር እንዲቆይ የተወሰነ እንደዛ አይነት ሀሳብ ነው ይዘን የመጣ ነው። ቲቪውም ወደ ቲቪ ፕሮግራምም ስንገባ እሱን የሚያጠናክር ፕሮግራም ነው ይዘን የምንመጣው።
ሰኔ 27 የፊታችን እሁድ ማለት ነው። እንግዲህ በተግባር የሚገለጽ ፍቅር የሚል ስያሜ ነው የሰጣችሁት። እስኪ ምን ለማለት ተፈልጎ፣ ያው ቋንቋው ግልጽ ይመስለኛል። በተግባር የሚገለጽ ፍቅር የሚል ነው። ግን እንደዚህ አይነት ሀሳቦች ሲመጡ በአብዛኛው ብዙ ቃላቶች ደግሞ ይመጣሉ። አንዱን አንዱን ጥላችሁ ነው ይህንን ነገር ልትመርጡ የምትችሉት እና በተግባር የሚገለጽ ፍቅር የሚል ስያሜ ነው የሰጣችሁት። የፊታችን እሁድ ሰኔ 27 ነው ልዩ ዝግጅት ይዛችሁት የመጣችሁት። አንደኛ ምን ለማለት እንደሆነ፣ እንዴት ይህንን ቃል እንደተጠቀማችሁት፣ ሁለተኛ ደግሞ ምን ምን ነገሮች ይዛችሁ ነው የመጣችሁት ሰኔ 27 ላይ?
እንደ ቃሉ ግልጽ ነው እንዳልከው አንተ፣ ግን ደግሞ የሰየምንበት ምክንያት አለን። ብዙዎቻችን ምናልባት ሁላችንም ብንጠየቅ ራሴን እወዳለሁ እንላለን። ሁላችንም ብንጠየቅ ሀገሬን እወዳለሁ እንላለን። እንዲሁ ሃይማኖቴን ወይም ዲኔን እወዳለሁ እንላለን። ግን እንዴት ነው ያንን ነገር በተግባር እየገለጽን ነው ወይ? ምክንያቱም ፍቅር በተግባር ይገለጻል።
በተግባር ካልተገለጸ ምንም ትርጉም የለውም። ስለዚህ እንዴት ነው ፍቅራችንን ከራስ ይጀምራል። እንዳልኩ ድርጅታችን ራስ ላይ ያተኩራል፣ ማንነት ላይ፣ የራስ ማንነት ላይ፣ ግለሰብ ላይ ያተኩራል። እና እንደ ግለሰብ አንተ ራስህን የምትወድ ከሆነ ለራስህ ያለህን ፍቅር እንዴት ትገልጻለህ? ወሳኝ ነገር ነው። ምክንያቱም ራሱን የሚወድ ሰው ራሱን ከመጥፎ ነገር ይጠብቃል። ለራሱ የሚያስበው መልካም ነገር ለማሳካት ጥረት ያደርጋል። ተማሪዎች ጋር ነው በብዛት የምንሰራው ብያለሁ። ተማሪዎች ራሱን የሚወድ ተማሪ አይፎርፍም። ምክንያቱም ጥሩ ውጤት ማምጣት አለበት። ራሱን የሚወድ ተማሪ ያጠናል፣ ያነባል። እንዳልኩ ጥሩ ውጤት ማምጣት አለበት። ምክንያቱም መውደቅ፣ የውጤት መበላሸት ያስከፋል፣ ያስቆጫል፣ ያሳዝናል። ራሱን የሚወድ ሰው ደግሞ ማዘን አይፈልግም፣ ራሱን ማሳዘን አይፈልግም፣ ራሱን ማስቆጨት አይፈልግም። ስለዚህ ራስን መውደድ በዚህና በተለያዩ ነገሮች ይገለጻል። እንዳለንበት level plan አድርገን የምንነሳው ነገር አለ። ያንን ነገር achieve ለማድረግ የምንሄድበት መንገድ ምንም እንኳን ብዙ ውጣ ውረድ ቢኖረውም ራሳችንን ግን መጨረሻ ላይ ደስተኛ ማድረግ የምንፈልግ ከሆነ ፍቅራችንን ያንን መንገድ በጽናት በመሄድ እንገልጻለን። ለሃይማኖት ያለን ፍቅር ይገለጻል፣ ለሀገር ያለን ፍቅር ይገለጻል። ብዙ ጊዜ ግን ጣት ጠቋሚዎች ነን። የሆነ ሰው መጥቶ የሚያደርገው ነው የሚመስለን። እኔም ሀገሬ ነው፣ አንተም ሀገርህ ነው። ስለዚህ ለዚች ሀገር የምናስብ ከሆነ እኔ አሁን ባለሁበት ሁኔታ፣ ባለሁበት የትምህርት ደረጃ፣ ባለሁበት የኢኮኖሚ ደረጃ ምን ማድረግ እችላለሁ? ያኔ ለሀገር ያለኝን ፍቅር ገለጽኩ ማለት ነው። ስለዚህ ፍቅር በተግባር መገለጽ አለበት ብለን ስለምናምን ከዛ አንጻር ነው በተግባር የሚገለጽ ፍቅር ብለን የመጣ ነው። እንዳልኩ Islamic ፕሮግራም ነው። Focus አድርጎ የተነሳው ትምህርትና ትምህርት ላይ ነው። ምክንያቱም ትምህርት ለብዙ ነገሮች ቁልፍ ነው ብሎ ያምናል። አሁን ላይ እንደ ሙስሊም በጣም ያሳዝናል። ወጣቱ ለምንድን ነው value የሚሰጠው ብለህ ስታስብ በጣም ያሳዝናል። ይህንን ፕሮግራም ለማዘጋጀትም የተነሳ ነው የሙስሊም ተማሪዎች ቁጥር በጣም እየወረደ እየወረደ ነው። ከዛ በኋላ ከነሱም የተወሰነ ቁጥራቸው ቀንሶም ከሚጨርሱት ተማሪዎች ብዙዎቹ ወደ ትዳር፣ ወደ ንግድ ምናምን ነው የሚገቡት። ምናልባት እዚህ ጋር ንግድ ጥሩ ነው፣ ትዳርም ጥሩ ነው የሚል ሰው አለ። Of course ጥሩ ነው፣ ግን በትዳር ውስጥ ቤተሰብ ነው የምናፈራው። አሁን ላይ ያሉ ወጣቶችን ስታይ ትዳር ይዘው የሚሽቀዳደሙት በቤት እቃ ነው። Value የሚሰጡት ነገር ገባህ? እንደ ማህበረሰብ እየወረድን ያለ ነው። እኔ ከረከቦት ጋር የምወዳደር ከሆነ፣ ከጓደኛዬ ከገዛችው ረከቦት መጋረጃ ጋር፣ መጅሊስ ጋር ለመወዳደር ከሆነ፣ እሱ ከሆነ value የምሰጠው፣ እኔ የማፈራቸው ልጆች ምንድን ነው? ወደ ንግዱም ስናይ ብዙ ጊዜ ነጋዴዎችን ስታይ የገቢዎች መታወቂያ ብቻ ይዞ ስለመጣ ምንም ጥፋት ሳያጠፋ በጣም ያሸብረዋል። የገቢዎች መታወቂያ የያዘ ሰው ስለቆመ ብቻ። ምክንያቱም መብቱንና ግዴታውን አያውቅም። ነጋዴም ሆን ሚስትም፣ ጥሩ ሚስት ጥሩ እናትም ለመሆን ትምህርት ቁልፍ ነው። ከዛ አንጻር ነው እና በተማርንበት profession ም ሀገራችንንም ዲናችንንም ማገልገልም አለብን። ከዛ አንጻር።
በዝግጅቱ ውስጥስ ምን ምን ነገሮች ናቸው ይዛችሁት የመጣችሁት?
እሺ፣ በዝግጅቱ ውስጥ የተለያዩ ሀሳቦች ይነሳሉ። ከዲን አንጻር ይታያል። ሀገርን መውደድ፣ ራስን መውደድ፣ ዲንን ማገልገል እንዴት ይታያል? ምናልባት ብዙዎቻችን ጋር ዲን ማገልገል የሚባለው መስጊድ አካባቢ ወይ መድረሳ አካባቢ መቆየት ሊመስለን ይችላል። ግን ባለንበት የህይወት ዘርፍ ላይ ሆነን ዲናችንን ማገልገል እንችላለን፣ ሀገራችንንም እንደዛው ማለት ነው። ስለዚህ እንዴት ያየዋል እስልምና ይሄንን ጉዳይ እንዴት ያየዋል የሚለው በታዋቂ ዳዒ ይታያል ይህ ሀሳብ። እንደገና ደግሞ ብዙ ሙስሊሞች ጋር፣ ምናልባት ሁሉም ጋር ሊባል በሚችል መጠን የመገፋት የመጨቆን ስሜት ነው ያለው። ምናልባት ብዙ ተገፍተናል፣ of course ረዥም ጊዜ ተገፍተናል። አሁን ላይ ግን ያ ነገር አልቀነሰም ወይ? Still እንደዛ እየተገፋን ነው ወይ ያለ ነው ወይስ አእምሯችን ውስጥ ይዘነው የመጣ ነው ስሜት ነው አሳስሮ ያስቀመጠን? እንድንሰራ እንድንወጣ ይገባናል ብለን የምናስበው ቦታ ላይ እንዳንደርስ ያደረገን ውስጣችን የያዝነው ስሜት ነው ወይ ወይስ still የድሮ አይነት ግፊት አለብን የሚለውንም ሀሳብ ይታያል። እሱንም አንድ እውቅ ደራሲ ያየዋል ይህን ሀሳብ። ተማሪዎችም አሉ። ከተማሪዎች ለተማሪዎች የተዘጋጁ ፕሮግራሞችም አሉ። Islamic civilization ም ይታያል። ምን ደረጃ ደርሶ ነበር? ለምንስ ወደኋላ ተመለሰ? አሁንስ በምን መልኩ ወደፊት መሄድ ይችላል? ሌላውና ዋነኛው ደግሞ አሁን ላይ Muslim professionals ጥሩ ጥሩ ቦታ እየደረሱ ያሉ ሙስሊሞች አሉ፣ ሴቶችም ወንዶች ልምዳቸውን share ያደርጋሉ። በምን መንገድ እዛ ቦታ ደረሱ? ምን አጋጠማቸው? እንዴት አለፉት? ምክንያቱም አንተ የወደክበትን መንገድ ሳቅ ምን እንደሚያጋጥመኝ አውቃለሁ፣ እንዴት እንደማልፈውም ካንተ እማራለሁ እና ጥበበኛ ሰው ከሌላው ስህተት ይማራል ይባላል። ስለዚህ የልምድ ልውውጥ ይኖራል፣ networking ይኖራል። ከተለያዩ ቦታ የሚመጡ ሰዎች እርስ በርሳቸው ይተዋወቃሉ። ምክንያቱም ሰው ነው ሀብት ብለን የምናምነው። ከአንተ ጋር በመተዋወቄ የማተርፈው ብዙ ነገር አለ ብዬ ስለማምን እንደዛ አይነት ፕሮግራሞች አሉ ከሞላ ጎደል።
ተመልካቾቻችን፣ ሰኔ 27 በተግባር የሚገለጽ ፍቅር በተሰኘ ትልቅ መርሃ ግብር ነው እንግዲህ አዘጋጅተው መረጃዎቹን ወደ እናንተ እያደረስን የምንገኘው። እንግዳችን ደግሞ ሁስኒያ ያሲን ናት፣ የድርጅቱ መስራችም ናት። እንግዲህ ያሉትን ሁኔታዎችንም ወደ እናንተ እያደረስን እንቀጥላለን ማለት ነው። ሌላው ሁስኒያ፣ በዚህ መርሃ ግብር ላይ ቅድም ነግረሽኛል ምን ምን ነገሮች ሊቀርቡ እንደሚችሉ ብለሽኛል እና እነሱንም ዘርዝረሽልኛል። ግን እነማን ይገኛሉ፣ ምንስ ይዘው ነው ሊመጡ የሚችሉት የሚለውን ነገር በትንሽ ነጥብ ብናነሳ።
ከዲን አንጻር የሚታየውን የሚያይልን ኡስታዝ አህመድ ሙስጠፋ ነው። ትልቅ ዳዒ ብዬ አልፌው ነበረ። ምናልባት ሁለተኛውን ርዕስ ደግሞ እስልምና የደረሰበት መገፋት፣ ጭቆና ምን ይመስል ነበረ፣ አሁን ላይ ያለውስ የሚለውን ከታሪክ ጋር እያወዳደረ የሚያሳየን ደግሞ ደራሲ ቡርሃን አዲስ ወይም መሐመድ አሊ ነው። እንደገና Islamic civilization ን ደግሞ የሚያይልን ሰለሞን አበበ ነው። ይህን ይመስላል። እነዚህ professional ኦቹ ደግሞ መስዑድ ገበየሁ አለ፣ ደስቱ ዩሱፍ አለች። እሷ personal development ላይ የተፈቀደለት training ሰጪ ናት። ዓለም አቀፍ certified ናት። እንዲሁም ሀዲያ አለች። እሷም በጣም ብዙ ኃላፊነቶችን ወስዳ እየሰራች ያለች ሴት ናት። እነሱ ልምዳቸውን የሚያካፍሉን ሶስቱ ናቸው ማለት ነው።
አንዳንዴ ብቅ እልም የሚሉበት ሁኔታዎች አሉና እንግዲህ የእናንተ ድርጅት ደግሞ ቀጣይነቱስ ምን ያክል ነው? ማለት ምን የታሰበ ነገር አለ ከዚህ በኋላ? በየስንት ጊዜው ነው ደግሞ ልትመጡ የምትችሉት?
እውነቱን ለመናገር ብቅልም የሚባል ነገር በጣም አለ። ለምን እንደሚባልም አሁን ላይ ገብቶኛል። ይሄንን ፕሮግራም በማዘጋጀት ሂደት በጣም challenging ነው። ግን ደግሞ የኛ ድርጅት እንደ ፕላን ያደረገው በ2 ወር አንዴ ነው። ኢንሻአላህ ከዚህ በኋላም በየ2 ወሩ ለማዘጋጀት ፕላን አድርገን እየተንቀሳቀስን ያለ ነው። ግን ደግሞ ቻሌንጁ በጣም ከባድ ስለሆነ አሁን ለምሳሌ እኛ ከ2 ወር በፊት ነበር ሊዘጋጀው የነበረው። በሀገር ውስጥ actually ዓለም አቀፍ ጉዳይ ነው ኮቪድ። በሱ ምክንያት በወጣው መመሪያ ነው የተራዘመው። እንደዚህ አይነት ነገሮች ካላጋጠሙን ኢንሻአላህ በ2 ወር በየ2 ወሩ የማዘጋጀት ሀሳብ ይዘን የተነሳ ነው።
እንግዲህ ይህንን ፕሮግራም የሚከታተሉ ተመልካቾቻችን ለመሳተፍ ቀነ ቀጠሯቸው እንግዲህ እሁድ ጠዋት 2 ሰዓት ተኩል አድርገው 6 ሰዓት ተኩል ደግሞ ሌላ ቀጠሮ መያዝ ይችላሉ ማለት ነው። ስለዚህ ያው እንግዲህ እንደዚህ አይነት ዝግጅቶች ሲዘጋጁ ያው ጥበቃዎች ደግሞ አላስገባም የሚሉበት ሁኔታ አለ፣ ያለ መግቢያ ትኬት ማለት ነው። ስለዚህ መግቢያ ትኬታችሁ የት ነው የሚገኘው? ያው ተመሳስለው ደግሞ ትኬቶች ደግሞ ሊሰሩ ስለሚችሉ ደግሞ የብሩ መጠንስ ምን ያክል ነው የሚለውን ነገር ለተመልካቾቻችን ማድረስ ትችላለች።
የመግቢያ ትኬቱ ዋጋው 150 ብር ነው። ለተማሪዎች ከአንድ በላይ ወይም ሁለት እና ከዛ በላይ ሆነው ለሚገዙ፣ በ group ለሚገዙ፣ ከወላጆቻቸው ጋር ለሚገዙ 100 ብር ነው። የሚገኘው አሁን ላይ ኮርዶቫ ሁለተኛ ደረጃ ትምህርት ቤት እና ሱመያ ሁለተኛ ደረጃ ትምህርት ቤት ነው። ከዛ ደግሞ የእለት እለት መግቢያው በር ላይ ይገኛል። አሁንም ላይ መመሪያው አልተነሳም።
ስለዚህ ይህንን ፕሮግራም ለማዘጋጀት ሰላም ሚኒስቴር አስፈቅደን ነው። ሰላም ሚኒስቴር ደግሞ የሚፈቅደው ቲያትር ቤቱ ከሚችለው አንድ አራተኛ የሆነው ህዝብ ነው። ስለዚህ የምናስተናግደው 350 ሰው ብቻ ነው። በዚሁ አጋጣሚ ትኬታችሁን በፍጥነት እንድትይዙ ወይም ደግሞ በእለቱ የምትገዙ ከሆነ በጊዜ እንድትገኙ ጋብዛለሁ። ምክንያቱም አዳራሹ የሚያስተናግደው 1400 ምናምን ሰው ስለሆነ የተፈቀደልን 350 ሰው ብቻ ነው ማስተናገድ የተፈቀደልን። ርቀቱን ጠብቆ እንዲቀመጥ ማለት ነው። ሙቀታቸውን ተለክተው ይገባሉ። ማስክ ያላደረገ አናስገባም። እንዲሁ ደግሞ የራሳቸውን ሳኒታይዘር ይዘው ቢመጡ እንመክራለን።
ዳሎስ አንቲ ሚዲያ ኤንድ አድቨርታይዚንግ ተቋም ድርጅት ማለት ነው። እንግዲህ ያው ከዛ ውስጥም መስራች ነሽ ሁስኒያ ያሲን፣ በዛ ላይ ደግሞ ስትታይ ደግሞ ወጣት ነሽ። ያው ኢትዮጵያ እንግዲህ አንዳንድ ጥናቶች እንደሚያሳዩት አብዛኛው ከ60 እና 70% በላይ የሚባለው ወጣት ነው ያላትና እንግዲህ ወጣቶች ደግሞ በእንደዚህ አይነት ስራ ኃላፊነት ሲመጡ ደግሞ በጣም የሚያስደስት ነገር ነው። በተለይ ደግሞ ሴቶች ሆነው ደግሞ ሲመጡ ማለት ነው። እና ለሌሎች በቤታቸው ያሉ እንደዚህ አይነት ነገር እድል ፈልገው ያላገኙ እንዲሁም ደግሞ በምን አይነት challenge ማለፍ እንዳለባቸው፣ ወጣት ነሽ፣ እንደ ወጣትነትሽ፣ ሴት ነሽ ደግሞ እንደ ሴትነትሽ መልእክት ካለሽ ማስተላለፍ ትችያለሽ።
እንዳልከው ነው። ወጣት ስትሆን በጣም ብዙ ነገሮች ትኩረትህን ይስባሉ። ብዙ የሚያታልሉ የሚያባብሉ ነገሮች አሉ። ከጓደኛ ጀምሮ ቴክኖሎጂ፣ ብዙ ነገር። ግን ደግሞ እቅድ አድርጎ ፕላን አድርጎ መንቀሳቀስ አንደኛውና በጣም ቁልፉ ነገር ነው። እኔ ህልም አለኝ። ይህንን ድርጅት ስመሰርት ህልም አለኝ ወጣቱ ላይ የመስራት፣ እኔ ጋር የሆነ ነገር አለ። ስለዚህ ያንን ነገር ለወጣቱ share ማድረግ አለብኝ ብዬ ነው የተነሳሁት። በተለያየ መንገድ አሁን ሚዲያውም training ኡም ያንን ሀሳቤን የማካፍልበት መንገድ ነው። ስለዚህ ህልም ይዤ ነው የተነሳሁት። ያንን ህልሜን ደግሞ ማሳካት እፈልጋለሁ። ህልም ይዘህም ብትነሳ እንዳልኩ challenge ኦች አሉ፣ ውጣ ውረዶች አሉ። Disciplined መሆንን ይጠይቃል። አንዳንዴ ህልምም ኖሮ ምናልባት ህልምህ ትንሽ ሲሆን ቢቀርብኝስ ብለህ ትተዋዋለህ እና ህልሜ ትልቅ ስለሆነ፣ ሀገሬን በጣም ስለምወድ፣ ሀገሬ ማለት ደግሞ ነዋሪዋ ህዝቧ ስለሆነ፣ ስለዚህ ሀገሬ ተለውጣ ማየት ስለምፈልግ፣ ዲኔን በጣም ስለምወድ፣ የኔ ዲን ማለት ደግሞ የሚያመልከው ሰው እሱን ስለሚጨምር ሰው ላይ መስራት እፈልጋለሁ። እንግዲህ በእኔ እይታ ህልሜ በጣም ትልቅ ስለሆነ ዲሲፕሊን እንደሆን አድርጎኛል። በምሰራው ስራ ላይ ዲሲፕሊን እንደሆን አድርጎኛል። ምክንያቱም ቁልፉ ነገር እሱ ነው። በጣም ብዙ ሀሳብህን የሚበታትኑ ነገሮች አሉ። ግን እኔ ሁስኒያን ህልሟ ተሳክቶ ላያት ስለምፈልግ መስዋዕትነት እየከፈልኩላት ነው። ከዚህ በኋላም እከፍልላታለሁ ኢንሻአላህ።
ስለዚህ እንግዲህ የወጣት ሁስኒያ ትልቁ ሚስጥር ይሄ ነው ማለት ነው። በጣም ነው የምናመሰግነው ተመልካቾቻችን። ከዳሎስ አንቲ ሚዲያ ኤንድ አድቨርታይዚንግ መስራች ከሆነችው ከወጣት ሁስኒያ ያሲን ጋር ነው ቆይታ ያደረግነው። እንግዲህ የፊታችን እሁድ ሰኔ 27 2013 በአምባሳደር ቲያትር ቤት በተግባር የሚገለጽ ፍቅር በሚል መሪ ሀሳብ እንግዲህ ልዩ ዝግጅት ተዘጋጅቷል። እናንተም እንግዲህ ቅድም በተጠቀሰው መሰረት ትኬቶቹን ማግኘት ትችላላችሁ። ሄዳችሁ ደግሞ ይህንን ትልቅ ፕሮግራም መከታተል እንደምትችሉ ነው በዚሁ አጋጣሚ መናገር የምንፈልገው። ለዛሬው የነበረን ቆይታ ይህንን ይመስላል። አብሬያችሁ ደግሞ ቆይታ ያደረግኩት ከመላው ስቱዲዮ ባለሙያዎች ጋር ማለት ነው። እኔ ሙሐመድ ንጉስ አብዱ ነበርኩኝ። መልካም ጊዜ ይሁንላችሁ።